بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه من والاه أما بعد. فنواصل درسنا في هذا التفسير. أعوذ بالله من الشيطان الرجيم. ولا تجعلوا الله عرضة لأيمانكم أن تبروا وتتقوا وتصلحوا بين الناس والله سميع عليم. لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما كسبت قلوبكم والله غفور حليم. للذين يؤلون من نسائهم تربص 4 أشهر فإن فاءوا فإن الله غفور رحيم وإن عزموا الطلاق فإن الله سميع عليم. والمطلقات يتربصن بأنفسهن 3 قروء ولا يحل لهن أن يكتمن ما خلق الله في أرحامهن إن كن يؤمن بالله واليوم الآخر وبعولتهن أحق بردهن في ذلك إن أرادوا إصلاحا ولهن مثل الذي عليهن بالمعروف وللرجال عليهن درجة والله عزيز حكيم. قال الله تبارك وتعالى ولا تجعلوا الله عرضة لأيمانكم. ولا تجعلوا አታድርጉ ይላል አላሁ ስብሓነሁ ወተዓላ። አላህን አታድርጉ ማለት በአላህ መማላችሁ። ዑርደተን ጊጤ ይሉናል፣ የአገር ቤት አማርኛ ሊሆን ይችላል። ጊጤ ማለት ኢላማ ማለት ነው። ሀደፍ ሊአይማኒኩም ጀምዑ የሚን ለማላዎቻችሁ ጊጤ አታድርጉት አላህን ማለት እንግዲህ ሰውየው ኢላማ ፊት ለፊቱ የሚተኩስባት ኢላማ ካለች እሷን አተኩሮ ምን ያደርጋል? እንደዛ አታድርጉ በአላህ ምያለሁ እያላችሁ ጣዓን ምን አታድርጉ ነው የተፈለገ፣ አትተው። አይ ላ تصيروا الحلف بالله معترضا بينكم وبين فعل البر። መቅሱድ ነው ማዕና المراد ነው የሚፈስሩት ብለናል። አስ-ሰዕዲ ምን እንደሚፈስሩ እናያለን። ማኒዕ ብለው ነው የሚፈስሩት። ዑርዳን አንተበሩ ማለት ኸይር ለመስራት ማኒዕ አታድርጉ። ወተተቁ እንግዲህ ተቅዋና ቢር በአንድ ሲመጡ ምን እንደሚሆኑ አሳልፈናል። ቃዒዳ እኮ አስተምረውናል። هذا المفسر ቢር ብቻውን መጥቶ በሆነ ተቅዋ ብቻዋን መጥታ በሆነ ምን ይሆን ነበር? አንዱ አንዱን ያካትታል፣ አንዱ አንዱ ውስጥ ይገባል። ላኪን በአንድ ተመጡ ማዕጡፍና ማዕጡፍ ላይ ሆነው ቢር لفعل الخيرات ልንፈስረው፣ ተተቁን ደግሞ لاجتناب ለሱ ልንፈስረው፣ وتصلحوا بين الناس በሰዎች መካከል ደግሞ አላናስታርቅም ለማለት የአላህን ማላ ጋራጅ አታርጉ ባላህ መማላችሁን። እንግዲህ إصلاح بين الناس እንዴት አይነት ትልቅ ደረጃ እንዳለው ከአያው እንረዳለን ይላል። ምክንያቱም ቢር ውስጥ ምን ይሆናል? إصلاح بين الناس ይገባል። بعد ذلك ራሱን ችሎ ራሱን ወስኖ አይኖ ሲዘክረው ነቢያችንም صلى الله عليه وسلم እንዳሉት እና ስለዚህ በአላህ ምያለሁ ብለህ አንድ ነገር አርግ ስትባል አይ ምዬ ይሄንንማ ላላረግ ምያለሁ አትበል። ይሄ معنى هذه الآية ነቢያችን صلى الله عليه وسلم ምን ያሉት ሐዲስ ነው? إذا حلفت بيمين ورأيت غيرها خيرا منها فكفر عن يمينك وأت الذي هو خير። እንግዲህ ሐዲስ ደርሳችን ላይ ብዙ አሳልፈን ይቻላል። አሁን እንዳልነው አስሉ እሱ ነው። ሒንስ ታረግና كفارة اليمين ታወጣለህ። كفارة اليمين አውጥተህ ሒንስ ብታረግም ምን ይሆናል ብለናል። እሱም ይቻላል። የሚከለክሉ አይማዎችም ይኖሩ صريح ስላለ ደሊል። ስለዚህ የዛ ሐዲስ በዛ ሐዲስ ተፈስሯል ይሄ አያ። والله አላህ سميع ሰሚ ነው لما يقال عليم አዋቂ ነው፣ ሁሉንም ነገር አላሁ سبحانه وتعالى ያውቃል ብሎ باسمين من أسمائه አያውን ይጨርሳል። ስለዚህ እንግዲህ ዑርዷ ጊጤም ተባለ፣ ከልካይ ጋራጅ አታርጉም ተባለ። ሰውየው አንድ ነገር ይህንን አልሰራም ብሎ ማለ። ያ መስራቱ ኸይር ከሆነ ይህንን ማላውን ከኸይር ስራና ከሱ መካከል ከልካይ ጋራጅ ማድረግ የለበትም። ያን የማለበትን ሰርቶ ምን ማድረግ አለበት እያልን ነው። كفارة اليمين تأتي إن شاء الله في المائدة እሷን ያወጣል። لا يؤاخذكم الله አላህ አይይዛችሁም ይላል አላሁ سبحانه وتعالى باللغو ውድቅ በሆነው في أيمانكم ማላዎቻችሁ ውስጥ ውድቅ በሆኑ የሚኖች አይይዛችሁም። ሙአኸዛ እንግዲህ لها معنيان ከፋራን አያስወጅብባችሁም ነው። እንደገና ደግሞ እዛ ላይ ብትንዱም ሒንት ቢገኝ ዑቁባ በዑቁባ ሙአኸዛ አያደርጋችሁም። ይህንንም እዛው ፊት ደርስ الحديث አሳልፈናል። ኡሙል ሙእሚኒን ዓኢሻ ፈስረውታል። قول الإنسان في عرض كلامه بلى والله لا والله بلى والله ይላል። በምላሱ ብቻ በዚህ ምን ሳያረግ ሳይነያ። ስለዚህ ውድቅ በሆነው ማላ አላህ አይይዛችሁም፣ ከፋራም አያስወጅብባችሁም፣ ዕቁባም አያረጋችሁም። ولكن ነገር ግን يؤاخذكم ይይዛችኋል ይላል አላሁ سبحانه وتعالى بما كسبت قلوبكم ቀልቦቻችሁ በሰራችሁ በከሰበችው። ቺን አያ የሚመስል እኮ في ቅድም ዘከርኳት ሱራ ላይ ማለች لا يؤاخذكم الله باللغو في أيمانكم ይልና ولكن يؤاخذكم بما عقدتم الأيمان። እሱ ነው እንግዲህ አሁን كسبت قلوبكم ያቺ ትፈስረዋለች ብለዋል። በቀልባችሁ በቋጠራችሁት ቀሱዳችሁ አስባችሁ በማላችሁት በሱ ነው ከፋራም የሚያስወጅብባችሁ። ምላችሁ ደግሞ በማላችሁ ማሰሩ ከሆነ ዕቁባም የሚቀጣችሁ በዛ ቀልባችሁ በቋጠረችው ነው ይልና فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة። እነዚህ ሶስቱ እንግዲህ በተኽይር ናቸው ብለናል። فمن لم يجد ከዛ በኋላ ምን ይላል? طيب እነዛ ካላገኘን እነዚህ ሶስቱ አለ ተኽይር። ስለዚህ كفارة اليمين ምለህ ከተናደ ማላህ ወደዛ ወደ ተለመደው አይከድም ብለን ብዙ ጊዜ ተንቢህ አድርገናል። ከቻልክ አሁን ከተባሉት ከሶስቱ አንዱን ነው የምትሰራው፣ ግዴታው እሱ ነው። ካጣህ ነው ወደዛ የሚከደው። والله አላህ غفور ማሪና حليم ቻይ ይላሉ። حليم ማለት እንግዲህ ቆይ ባይ ነው። ስለማያመልጠው ሁሉም አላህ سبحانه وتعالى يمهل ወንጀል እየሰራ ሰራውን እየሰራ ምን ያደርገዋል? አላህ سبحانه وتعالى حليم ስለሆነ ያዘገየዋል። يمهله ولا يهمله ነቢያችን صلى الله عليه وسلم እንደፈሰሩት የያዘው ጊዜ ግን ምን አያረግም። فقال أنا ربكم الأعلى ይላል في سورة النازعات فأخذه الله نكال الآخرة والأولى بين مقالته الأولى والثانية 40 سنة الله ما علمت لكم من إله غيري ከማለቱና أنا ربكم الأعلى ማለቱ መሃል ስንት ዓመት? 40 سنة። في النهاية በሚኮራበት أليس لي ملك مصر وهذه الأنهار تجري من تحتي በዛ በሚኮራበት አይነት ውሃ ምን አደረገው አላህ سبحانه وتعالى። ስለዚህ አላህ ሐሊም ነው። ከሁለቱ ስሞች እንግዲህ የምንጠቀመው ገፉር እያለ ስለሆነ ቁኑጥ እንዳናረግ፣ ሐሊም ደግሞ ተህዲድ ነው ምንድን እንዳናረግ። طيب ስለዚህ አላህ ይምራል፣ ተስፋ ማድረግ አለብን። ሐሊም ነው ይችልና በኋላ ይይዛል ስንባል ደግሞ ምን እንዳናረግ። طيب መክሩን የአላህን سبحانه وتعالى አምን እንዳናረግ። والله غفور حليم። طيب للذين ለነዛ يؤلون ለሚምሉ من نسائهم ከሚስቶቻቸው تربص 4 أشهر 4 ወር መጠባበቅ ይበቃላቸዋል። ላሚቱን እንግዲህ للذين ኢባሕያ ናት ያሉ አሉ፣ لام الإباحة ወይ ደግሞ 4 ወር ተገድቦላቸዋል። لام التوقيت ናት በሚሉት أقم الصلاة لدلوك الشمس ዛሬ እንግዲህ ላሚቱ ምን ትባላለች ብለናል፣ ለተውቂት ናት። كتبت هذا لخمس بقين من كذا ይላሉ።
ላሚቱ ምን ትባላለች ብለናል? ተውቂትያ ትባላለች፣ ወቅትን ትመራለች። እዚህም ላይ ላሚቱ ተውቂትያ ናት፣ 4 ወር። ይሄ ደግሞ እንግዲህ ኻስ የሆነ ማላ ነው። ሰውየው ሚስቱን አልገናኝም ካለ ብሎ ከማለ የኪታቡል ኢላ ቀርተናል እኮ في عدة كتب من كتب السنن كتب السنة ምን የሚባል حكم አለ? ኢላ የሚባል አለ። ስለዚህ ለነዛ ከሴቶቻቸው ለሚምሉ 4 ወር ተፈቅዶላቸዋል ወይ ተገድቦላቸዋል። ፈኢንፋኡ ቢመለሱ በዛ በ4 ወር ውስጥ ማለት ነው። እንግዲህ አንገናኝም ብለው ነበረ፣ ቢገናኙ ፈኢነ አላህ ገፉሩን ረሒም ማሪና አዛኝ ነው፣ ይምርላቸዋል፣ ያዝንላቸዋል። زيادة إيضاح እንግዲህ ተፍሲሩ ላይ እናያለን። ወኢን ዐዘሙ ጠላቀ ፍችን ቢቀስዱ ፈኢነ አላህ ሰሚዑን ዐሊም አላሁ ስብሓነሁ ወተዓላ ሰሚና አዋቂ ነው ይላል። እዚያ በመስአለት ልኢላ ብዙ ጊዜ ቀርተናል ብለናል። ኑሒል ኢላ ድሩሲና አልሐዲስያ በተለይ ደርስ ብሉግ ልመራም ተስጅል ያለው ይመስለኛል። ሌላው ሙቀጣ ሊሆን ይችላል። ስለዚህ ወደዛ ላይ ሙራጃዓ ማድረግ ይኖርብናል። ሰውየው ሚስቱን እንግዲህ አልገናኝም ብሎ ከማለ 4 ወር ተሰጥቶታል፣ ሸሪዓ ሰጥቶታል። 4 ወር ውስጥ ከተመለሰ ሸርሑ ተፍሲሩ የሚለው አለ፣ እሱ ብቻ ይፈለጋል ከሱ። 4 ወር ድረስ ሳይመለስ ከቀረ ይውቀፍ። الصحيح الراجح يوقفه الحاكم። ሐኪም ምን ያደርገዋል? ያቆመዋል። ፍታይችን ሴትዮ ይባላል። ከፈታ ትፈታለች። بمجرد مرور 4 أشهر ሚስቲቱ ምን አትሆንም እያልን ነው፣ አትፈታ። وإن قال به بعض الأئمة أصحاب الرأي 4 ወር ድረስ ካልፈታት بمرور 4 أشهر ምን ትሆናለች ይላሉ። ሚስቱ ሄደችበት አሉ። ይሄ ደሊል አያይደው ኢቃፍ ይደረጋል። ከዛ በኋላ እሱ ነው ጠላቅ በማን እጅ ነው? በሰውዬው በባል እጅ እኮ ነው። ፍታችን ሴትዮ ሙዳራ እያረካት ነው፣ ፍታት ይለዋል። የሙስሊሞች ጉዳይ ስለሚመለከተው ولي أمر المسلمين እሺ ብሎ ከፈታ فبها ونعمت፣ ካልፈታ يجبره الحاكم። طلاق المكره እኮ አይወድቅም ብለናል። ግን የሚወድቅበት መስአላ አለው። وهو هذه المسألة ይሄ إجبار ምን ይባላል يا شباب? إجبار شرعي إكراه شرعي ስለሆነ ያስገድድሃል። አስገድዶ ስትፈታ ሚስትህ ምን ትሆናለች? ተፈታች። እምቢኝ ካልክ ይፈታታል እሱ። አንተ ሳትፈታ አንተን ወክሎ ምን ያደርጋል? ولي الأمر። እንግዲህ ከዚህ የበለጠ يا شباب የሴትን መብት ከእስልምና ዲን የበለጠ የጠበቀ ማንኛው ዲን ነው ያለው? ይሄ ሁሉ እኮ لمصلحة من ለሱ أصلا ለሴትዮይቱ መስላሃ ነው። ለሱም የአላህን እያመፀ ስለሆነ ይህንን ሲያደርግ እሱንም ምን እያደረግ ነው? ለሱም መስላሃ አለ للزوج والزوج። ስለዚህ እንደዚህ ይደረግና ኢላ የሚባለው መስአላ ባጭሩ ይሄንን ይመስላል። ስለዚህ እስከ 4 ወር ድረስ ሐፍሷም እኮ ከዛ አያ እስቲንባጥ አረገች። ዑመር ረዲየላሁ ዐንሁ እንግዲህ ሙጃሂዶችን እየላኩ ለሩቅ አገር እዛ እንግዲህ አመት ይቆዩ ነበር ብለናል። ደርሶ ሐዲሳችን ላይ እንግዲህ ተረብ እንትን ያደርጉ ነበር፣ ሙራቀባ ያደርጋሉ። ዑመር እየዞሩ መዲናን ምናምን ምን እንደሚባል ምን في ليلة من الليالي ሰሙ تطاول هذا الليل واسود جانبه وأرقني ألا خليل ألاعبه فوالله لولا الله تخشى عواقبه لزحزح من هذا السرير جوانبه مخافة ربي والحياء يصدني وأكرم زوجي أو بعلي كي تنال مراتبه እያለ ሽዕር ስትገጣጥም የሆነ ሴትዮ ሰሙ። ያን ቤት ምልክት አድርገው ጠየቁ። ይሄ ቤት የማን ቤት ነው? የከሊቴ ቤት። ባሏ የት ሄዶ ነው? ባሏን ማዛ ዘመቻ ልከህባታል። ስንት ጊዜ ሆነው? አመት ሆነው። በአመት ነበር የሚቀይሩት እኮ ብለናል። ዑመር ረዲየላሁ ዐንሁ ሰራዊት የሚቀይሩት በስንት ጊዜ ነበር? በአመት። በኋላ ጠየቁ ሐፍሷን ከም ተስቢሩ المرأة من زوجها፣ ሴት ከባሏ ሳይገናኛት ማለት ነው ስንት ጊዜ ነው የምትችለው መቀመጥ? እችን አያ መጣችላቸው። ألست تقرأ ምን አሉ? للذين يؤلون من نسائهم تربص أربعة أشهر። ይህን ቀራችላቸው። كانت عالمة። ስለዚህ ከዛ በኋላ በስንት ይቀይሩ ጀመር ተባለ እና ስለዚህ ሴቶችን ሙዳር ማድረግ በሸሪዓ አይፈቀድም። ይሄን ያረገ ሰው ሕክሙ እዚህ ላይ ነው ያለው። አዘሙ ያለውን አጠላቀ ወዳለው እንግዲህ ቢላ አዘም እኮ አላ ማዕናሁ الأصلي ከሆነ በዓላ ነው የሚራመደው። አዘምቱ አላ ከዛ ነው የሚባለው። አሁን ግን ወይን አዘሙ ብሎ በቀጥታ ምን አደረገው? አጠላቀ ብሎ ነሰበው። አጠላቅን በአዘሙ እንግዲህ ቢማዕና ቀሰዳ አስጠጥቶት ነው። ተድሚን አለው የራሱንም ማዕና ይዞ እንደዛ አለው። ስለዚህ ጠላቅ በየድ ዘውጅ መሆኑንም ከአያው እንረዳለን። ወልሙጠለቃቱ የተፈቱ ሴቶች ይላል አላሁ ስብሓነሁ ወተዓላ ባሎቻቸው የፈቷቸው ሴቶች የተረበስና ይጠባበቁ። ኸበር ቢማዕና ልኢንሻ ነው የምንፈስረው። እንግዲህ ተረበስነ ይጠባበቃሉ ነበር። ምን ብለን ነው የምንፈስረው? ሊየተረበስነ እንደማለት ነው። ይጠባበቁ ቢአንፉሲሂነ በነፍሶቻቸው ሰላሰተ ቁሩኢን ሶስት ሐይድ ይጠባበቁ ይላል አላሁ ስብሓነሁ ወተዓላ። ሴትዮ በአንድ ከተፈታይ በሁለት ከተፈታይ ጠይብ ባኢናዋን በኋላ እንላለን። ስንት መጠበቅ አለባት? ሶስት ሐይድ ሙሉ የሆኑ ሶስት ሐይዶች ትጠባበቃለች። እነዛ ሶስት ሐይዶች ሙራጃዓ ሳያረጋት ከጨረሰች ከሰውየው ምን ሆነ? ባነት ሚንሁ እዳዋ ሶስት ሐይድ ካየ ከዛ በኋላ ምን አትሆንም እያልን ናቸው ሚስቱ አይደለች። በአንድ በሁለት ከሄደች በይኑና ወበይኑና ሱግራ ይባላል። ከፈለጋት አጭቶ ማግባት ይችላል። ሌላ ባልም ሳታገባ የሄደችው በስንት ተሆነ? በአንድ ወይ በሁለት ከሆነ። ጠይብ ያኛውን እናአጅለዋለን ብለናል ብዙ መስአላ ስላለ። እንግዲህ ቁሩ በሐይድ ነው የፈሰርኩት። አርጀሑ እሱ ነው ስለሚባል ነው። ይኻለፋሉ አይማዎቻችን። በተለይ ፊ ሱነን ነሳኢ ብዙ አሐዲሶች አልሳልፈናል። ነሳኢም መይል ያደረጉት እኮ ቁሩእ ምን መሆኑን ነው? ሐይድ መሆኑን ነው እሳቸውም የሚያረጅሑት እዛ ላይ የተባለውን ብለናል። ወላ የሕሉ ለሁና ለእነዚህ ሙጠለቃት ረጅዕያ ለሆኑ ሴቶች አይበቃላቸውም ይላል አላሁ ስብሓነሁ ወተዓላ። አን የክቱምና ሊሸሽኩ ሊደብቁ አይበቃላቸውም። ማ ኸለቀ አላሁ አላህ የፈጠረውን ፊ አርሓሚህነ ማህፀኖቻቸው ውስጥ። እንግዲህ ሴትዮ ማህፀኗ ውስጥ አላህ ስብሓነሁ ወተዓላ ጀኒን ኸልቆ ከሆነ ያንን መደበቅ አይበቃላትም። ሐይድ እያየች ሐይድ አላየሁም ማለት መደበቅ ወይ ሳታይ አይቻለሁ ማለት ይሄ አይበቃላቸውም። إن كن يؤمن بالله واليوم الآخر ይላል አላሁ ስብሓነሁ ወተዓላ። በአላህና በመጨረሻ ቀን የሚያምኑ ከሆነ ይህንን ማድረግ ሐራም ነው በእነሱ ላይ። ረሒማቸው ውስጥ ያለውን ቁልጭ አድርገው በግልጽ መናገር አለባቸው። ረሒሟ በሪእ ከሆነ ከሐይድ أو من الحمل እሱን መናገር አለባት። መሽጉል ከሆነ إما بالحمل وإما بالحيض እሱንም መናገር አለባቸው። እንግዲህ ኸበሯ ይሰማል ማለት ነው። የእሷ ኸበር እንደዚህ ማለት መደበቅ አይችሉም ከተባለ ስለ እሷ ማውራት የምትችለው ማናት እየተባለ ነው። እሷ ናት። ተሰደቅ እንግዲህ ኻሰተን ላ የጠሊዕ ዐለይሂ ሪጃል እንደዛ ስለሆነ እሷ የምትለውን ስለ ነፍሷ ሸሪዓ እንደሚቀበላት አያው ይመራል። ወቡዑለቱሁና ፈተዋቸው ሲያበቃ እኮ ነው ባሎቻቸው ጀምዑ ባዕሊ ቃለት አአሊዱ ምንድነው የምትለው? በምርአት ኢብራሂም ወአና ዐጁዙን ወሃዛ በዕሊ ሸይኸን እነ ሃዛ ለሸይኡን ዐጂብ። የበዕል ምንድነው እያልን ነው? ቡዑላ ጀምዕ ነው። ባሎቻቸው እነዛ የፈቷቸው እኮ አሁን አልሙጠለቀ ረጅዕያ ፊ ከሲር ምን አልመሳኢል ከዘውጅ ናት፣ እንደ ሚስት ናት። ስለዚህ ባሎቻቸው አሐቁ የተገቡ ናቸው ቢረዲህና እነዛን ሙጠለቃዎች በመመለስ إلى النكاح ነው። في ذلك أي في التربص እዛ ثلاث حيض ውስጥ እንመልሳለን ካሉ በመመለስ ተገቢ ናቸው። ባይሆን إن أرادوا إصلاحا ማሳመር ማስተካከል ማበጀትን ከፈለጉ። ይሄ ወደ ቃዒዳችን እንመለሳለን። አሁንም የቀራ ነው ቃዒዳ አለ። ይሄ ቀይድ ሙዕተበር ነው ሙዕተበር አይደለም ነው ያልነው። إن أرادوا شرط እኮ ነው يا شباب። إن أراد الزوج بالرد الإصلاح ያለፈውን እንግዲህ ائتلاف መሐባ ሴቶችን በአግባብ መያዝ ፈልገው ከሆነ የመመለስ ሐቅ አላቸው። ስለዚህ ሸርጡ እዛ ቃዒዳው ላይ ያሳለፉት እዚህም የሚሉት ያንኑ ይመስለኛል። ሙዕተበር ነው ነው የሚሉት። ጅምሁሮች እንኳን ሙዕተበር አይደለም ቢሉ بعض الأئمة ሙዕተበር ነው ብለዋል። ለሙዳራ ሙረጃዓ አይመልክም ባል እሷን ለመጉዳት ብሎ መመለስ ምን አያረግም እያልን ነው አይችልም። والدليل إن أرادوا إصلاح إن لم يريدوا إصلاح دليل الخطاب لا يملكون الرد እሱን ነው ራጂሕ የሚያደርጉት። ተፍሲሩ ላይ ደግሞ የበለጠ እናያለን። ወለሁነ ለሚስቶች ያላቸው مثل الذي عليهن በእነሱ ላይ ለባሎቻቸው ያለው ሐቅ ያለባቸው ሐቅ አምሳያ አላቸው። بالمعروف እንግዲህ በዑርፍ በተለመደውና ሸሪዓ በሚያዘው። ናም እቺ አያ እንግዲህ የሚስትን ሐቅ በሙሉ ወለሁነ مثل الذي عليهن ነው። እንግዲህ ሴትዩ ሰውዬ ሚስቱ ላይ ሐቅ አለባት፣ ተምኪኑ ነፍሲሃ አለባት። ይሄ እኮ ነው ያሸባው መቅሱድ ኒካህ አስሉ እሱ ነው። ፉቃሃዎቻችን ደግሞ ምን ይላሉ? እሱ የመገናኘት ምንድን የለበትም አሉ። እሷን የመገናኘት ሐቅ የለበትም ይላሉ። እሷ በራጂህ ምንድነው እያልን ያለነው እኛ አለበት። ደሊላችን ወለሁነ مثل الذي عليهن بالمعروف እሷ ተምኪን ማድረግ አለባት ከተባለ እሱም ካስፈለጋት ሐቋ ነው አለበት ነው የምንለው። የሚያመጡት ኢላ ይህንን ማህሩን ነፈቃውን የሚችለው ኪስዋውን እሱ ስለሆነ እሷ ያንን ስለማትችል ያንን ነው ዒላ የሚያመጡት። ላኪን አላሁ ስብሓነሁ ወተዓላ ወለሁነ مثل الذي عليهن بالمعروف እስቲስና አላወጣም። ጅማዕን እስቲስና ያወጣው ሌላን ነገር ነው። ሁሉም ነገር በእነሱ ላይ ዋጅብ የሆነው ነገር ሁሉ በባሎቻቸውም ላይ ለነሱ እንግዲህ ዋጅቡ ዋጅብ በመሆን ሙስተሐቡ ሙስተሐብ በመሆን አላቸው። ወሊሪጃሊ ዐለይህነ ደረጃ ሙሕተረዛት አልቁርአን እንግዲህ ፊ አመስ ልሓጀቲ ኢለይሃ ምን ይሆናል ብለናል ይመጣል። ስለዚህ አሁን እዚህ ላይ እንግዲህ ወለሁነ ምስሉ ለዚ ዐለይህነ ሲል ቢልማዕሩፍ ሁሉም ነገር ሴትና ወንድ ምንድናቸው ማለትን ያስጠረጥራል። እሱን ወህም ለመክላት ለወንዶች በሴቶች ላይ ደረጃ አላቸው፣ ወንዶች በደረጃ ከፍ ያሉ ናቸው በማለት አላሁ ስብሓነሁ ወተዓላ ያንን ተወሁም ምን አረገው ከላው። ወላሁ ዐዚዙን ሐኪም አላህ ስብሓነሁ ወተዓላ ሀያልና እንደሚገባ ፈራጅና ጠበበኛ የሆነ ጌታ ነው ይላል። ስለዚህ እንግዲህ ደረጃ ማለት የሸባብ الرجال قوامون على النساء ብዙ አሐዲሶችም ፈስረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ما رأيت من ناقصات عقل ودين منكن أو كما قال النبي صلى الله عليه وسلم። ስለዚህ በዐቅል የወንድ ዐቅል ከሴት ዐቅል ምንድነው ነው የምንለው? فإن لم يكونا رجلين فرجل وامرأتان ممن ترضون من الشهداء كذلك الدين إذا حاضت أو نفست من አታረግም لا تصلي አሉ ፈሰሩት በዚህ። وفي المواريث للذكر مثل حظ الأنثيين في الرق እዛ ላይ እንግዲህ ሰውየው ከነፃ ከሳት ነፃ መሆን ከፈለገ አንድ ወንድ ባሪያ አንዲት ሴት ባሪያ ሑር ቢል ከፊሉ ነው ከሳት ነፃ የሚሆነው ብለናል። ምን ማድረግ አለበት ነፃ ለመውጣት ከሳት? ወይ ወንድ ወይ ደግሞ ሁለት ሴት። ወፊ ባብ ዲያ አንድ አምስት መሳኢሎች ላይ እንግዲህ ይለያያሉ ብለናል። ሌሎችም ይኖራሉ። ይሄ እክትላፍ አለ በይነል ጅንሰይን። ዑሙመን እንዳንሳሳት جنس الرجال أفضل من جنس النساء እንላለን። መጅሙዕ ቢልመጅሙዕ ምናነጻጽረው ምን ምንድነው አሸባ مجموع الرجال من مجموع النساء። أما الأفراد ከሄድ እንደዛ አይሆን። بعض أفراد النساء ምን ይሆናሉ? أفضل من بعض الرجال ይሆናል። ስለዚህ مجموع بالمجموع وللرجال عليهن درجة الرجال قوامون على النساء ሌሎችም ይኖራሉ አያቶች። ይሄንን እንይዛለን። كذلك وللرجال ያለው ሕክማ አለበት። ولهم አላለም አላህ Subhanahu Wa Ta'ala وللرجال። ይህንን የሩጁላ ጠቢዓ ፊጥራውን ይዞ የሄዱ ሪጃሎች ይበልጣሉ ከሴቶች مجموع بالمجموع። أما المخنثون والمتشبهون بالنساء فشر من النساء። ለዛ ነው እኮ وللرجال ያለው አላህ Subhanahu Wa Ta'ala። ሙኸነስ ከሆንክ تتشبه بالنساء ከሆንክ انت أو أنت منكوس ስለሆንክ ከነዛ አሁን ከተባሉት ሴቶች ምን ትሆናለህ? ሸር ታንሳለህ ከነሱ። والله أعلم بمعنى كلامي ونعود إلى التفسير. قوله تعالى ثم قال تعالى ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض الآية. يخبر تعالى عن سؤالهم عن المحيض وهل تكون المرأة بحالها بعد الحيض كما كانت قبل ذلك أم تجتنب مطلقا كما يفعله اليهود؟ ከመጀመሪያውን ሳይቀይዱ ቀሩ። እንግዲህ ከማ ተፍዓሉሁ النصارى ሴትዮ በጡሁር ያለች እንግዲህ ሐለት አላት። ሐይድ ካየች በኋላ እዛ ጡሁሯ ላይ እንዳለችው ነው ወይ የምትሆነው ወይስ ሐይድ ያየች ሴት ሙሉ በሙሉ መራቅ አለባት የይሁዶች እንደሚያረጉት? فأخبر تعالى أن الحيض أذى فإذا كان أذى فمن الحكمة أن يمنع الله تعالى عباده عن الأذى وحده. እሱ ሐይዱ ከሆነ ከዛው ከሐይዱ ብቻ የሚከለክል መሆኑ እንግዲህ ሕክማው የሚያስፈርደው። ولهذا قال فاعتزلوا النساء في المحيض أي مكان الحيض وهو الوطء في الفرج خاصة فهذا المحرم إجماعا። እንግዲህ هو መምጣቱ እዚህ ቦታ ላይ ضمير الفصل ነው ብለናል። ይሄ المحرم ያለው ለዛ በደል ወይ አጥፈል በያን ወይ ምናምን እንዳይመስል ኸበር መሆኑን ለመለየት ምን ይመጣል ብለናል። في هذا المقام هو ይመጣ ነበር። በእኛ ኑስኻ የለም ያለው አለ የለም አለ ያለው አውላ ነው። فهذا هو المحرم إجماعا እኛ ላይ ضمير الفصل አልጻፉ። وتخصيص الاعتزال في المحيض يدل على أن مباشرة الحائض وملامستها في غير الوطء في الفرج جائز، لكن قوله ولا تقربوهن حتى يطهرن يدل على ترك المباشرة، على أن المباشرة فيما قرب من الفرج وذلك فيما بين السرة والركبة ينبغي تركه. حرام ነው ባይባልም ما بين السرة والركبة እንግዲህ አለመቅረብ። كما كان النبي صلى الله عليه وسلم إذا أراد أن يباشر امرأته وهي حائض أمرها أن تتزر የሚልም ኑስኻ አለ ይላሉ። وهي الأفصح تتزر ላይ ብዙ ከላም አምጥተዋል ብለናል። أهل اللغة መህሙዝ ከሆነ ኢድጋም ውስጥ አይገባም ተሕቂቁ ግዴታ ነው ስለሚሉ أن تعتزر የሚለው ምን ይሆናል እያልን ነው። فيباشرها ሐዲሱን رواه البخاري 302 ይላል። كتاب الحيض ሊሆን ይችላል ማየት። ومسلم 293 من حديث عائشة رضي الله عنها. وحد هذا الاعتزال وعدم القربان للحيض حتى يطهرن እንግዲህ የመራቁና ያለመቅረብ መጠኑ እስከሚጧሃሩ أن ينقطع دمهن فإذا انقطع الدم زال المنع الموجود وقت جريانه الذي كان لحله شرطان انقطاع الدم والاغتسال منه فلما انقطع الدم زال الشرط الأول وبقي الثاني فلهذا قال فإذا تطهرن أي اغتسلن. እንግዲህ فإذا تطهرن የታጠቡ ጊዜ ማለት ነው። ሳትታጠብ መገናኘት ምን አያደርግም አይቻልም። ቁርአን ይፈስሩ بعضه بعضا ብለናል። አሸባ ወይም ኩንቱም ጁኑበን ምን ይላል ሌላ አያ ላይ እዚህ ላይ እንኳን ተጣሃርነ ማለት ከሀይድ የተጸዳዱ ጊዜ የተቋረጠ ጊዜ ብለው የሚፈስሩ ስላሉ ይሄ እንደዛ አይነት احتمال ስላለው በምን እንፈስረዋለን? በሌላ ወይም ኩንቱም ጅኑበን ፈጠሃሩ ምን ማለት ነው? እዛ ላይ ሙተዓይን እኮ ነው፣ ፈግተሲሉ እኮ ነው። ስለዚህ አሁንም ጠሃሩ ይሄ ተጣሃረ እኮ ነው። እዛ ላይ አንዲቱን ታ ወደ ጣ ገልብጠው አዳግመው ነው ምን ያረጉት ጣውን የሸደዱት። ስለዚህ ሐታ ፈኢዛ ተጣሃርነ ማለት የተዓየኑ ተፍሲሩሁ ቢግተሰልነ ጠይብ የታጠበው ጊዜ فأتوهن من حيث أمركم الله في القبل لا في الدبر لأنه محل الحرث القبل. وفيه دليل على وجوب الاغتسال للحائض وإن انقطاع الدم شرط لصحته لصحة الاغتسال. ولما كان هذا المنع لطفا منه تعالى بعباده وصيانة عن الأذى قال تعالى إن الله يحب التوابين أي من ذنوبهم على الدوام ويحب المتطهرين أي المتنزهين عن الآثام. وهذا يشمل التطهر الحسي من الأنجاس والأحداث ففيه مشروعية الطهارة مطلقا. እንግዲህ أحداث أخباثም ሆነ የትልቅ طهارة باطن ظاهر لأن الله تعالى يحب المتصف بها ولهذا كانت الطهارة مطلقا شرطا لصحة الصلاة والطواف وجواز مس المصحف. ويشمل التطهر المعنوي عن الأخلاق الرذيلة والصفات القبيحة والأفعال الخسيسة. ከቆሻሻ ድርጊቶችና ስራዎች እሱን ከሱን መጣሃራትን ያካትታል። وقوله نساؤكم حرث لكم فأتوا حرثكم أنى شئتم مقبلة ومدبرة. እንግዲህ ሐቅ إن الله لا يستحي عن الحق يا شباب መድብየተን የሚሉም አሉ። በማንኛውም ከይፍያ في صمام واحد ከሆነ ይቻላል፣ ተፈቅዶልሃል። እርሻ ናቸው ተብሏል። ሰውየው እኮ ገበሬ እርሻውን እንደፈለገ ያርሳል። ባይሆን ምን መሆን አለበት ነው የሚባለው? ሐርሱን ስለተባሉ ቢመሐል الحرث ነው። እንግዲህ አንዳንድ አይማዎች የሚነስቡላቸው ነገር አለ፣ አልሰበተም ከነሱ ብለናል። እዛው في درسنا الحديثية አሳልፈናል። غير أنه لا يكون إلا في القبول ይሄ ጅማዕ በፈርጅ እንጂ አይቻልም። لكونه موضع الحرث وهو الموضع الذي يكون منه الولد. وفيه دليل على تحريم الوطء في الدبر لأن الله لم يبح إتيان المرأة إلا في الموضع الذي منه الحرث. وقد تكاثرت الأحاديث عن النبي صلى الله عليه وسلم في تحريم ذلك ولعن فاعله. ብዙ ሐዲሶች አሉ። كما في مسند الإمام أحمد ሁለተኛ ጁዝ 444 ገጽ ይላል። وسنن أبي داود 2162ኛ ሐዲስ وكتاب عشرة النساء للنسائي 129 وانظر تفسير ابن كثير لهذه الآية. تفسير ابن كثير እንግዲህ ይህችን አያ ሲፈስሩ ሽባ አድርገዋል ማለቱ ነው። እሱን ማየት ትችላለህ። ስለዚህ ያ ሸባብ አንዳንድ አይማዎች ነሰቡ إليهم جواز هذا الأمر እንግዲህ من الأربعة ኢማም ማሊክ ይባላል። معلش ተባለ እንዳንሳሳት ብዬ ተጠይቀው ሰዎች ጠየቋቸዋል ኢማም ማሊክን عن هذه المسألة እና የጠየቋቸው ሰዎች አረቦች ነበሩ። አረብ አይደላችሁም ወይ በሚል ነው የመለሱላቸው። አረቦች ናችሁ አይደል? አረበኛ ቋንቋ ትችሉ የለ? አላህ ያለው نساؤكم حرث لكم فأتوا حرثكم አይደል ያለው? ያኛው حرث ነው ወይ አሉ አልኢማም ማሊክ። አረበኛ አትረዱም ወይ እናንተ አረቦች አይደላችሁ አሉ። ስለዚህ ይሄ መስአላ ወደ አልኢማም ማሊክ መነሰቡ ምንድነው እየተባለ ነው? كبار أصحابه دافعوا عنه እና የሆኑ ኪታቦችም ዘክረው እነዚህ ኪታቦቻቸው ላይ ኢንካር አድርገዋል እንዳላሉትና إتيان المرأة بالدبر አያበቁም እሳቸው። ሌላ ሶሐቢይም ላይ እንግዲህ አልነዋል። المهم دروس الحديثን ሙራጃዓ ማድረግ ያስፈልጋል፣ ሰዓት እያጠረን ስለሆነ ማለት ነው። وقدموا لأنفسكم أي من التقرب إلى الله بفعل الخيرات. ومن ذلك أن يباشر الرجل امرأته ويجامعها على وجه القربة والاحتساب وعلى رجاء تحصيل الذرية الذين ينفع الله به. እንግዲህ ወለደን ሳሊሕ የሚሉት ንሙዘጅ እያመጡ ነው ማለት ነው እንጂ አላ ወጅህ الቁርባ ያንተንም ፈርጅ እንግዲህ ኢሕሳን ማድረግ ነይተህ የእሷንም ፈርጅ ከሐራም ኢሕሳን ማድረግ አሁን እንደተባለው ذرية صالحة ተናከሁ ተካሰሩ ብለዋል እኮ ነቢያችን ሰለላሁ ዐለይሂ ወሰለም ፈኢኒ ሙባሂን ቢኩሙል ኡማማ። ይህንን መስአላም እንግዲህ እስትሕዳር ማድረግ አለብን ቀብለ المዋቅዓ። واتقوا الله في جميع أحوالكم كونوا ملازمين لتقوى الله مستعينين على ذلك بعلمكم بذلك የሚልም نسخة አለ وهي أوضح. بعلمكم أنكم ملاقوه ومجازيكم على أعمالكم الصالحة وغيرها. ثم قال وبشر المؤمنين، لم يذكر المبشر به ليدل على العموم وأن لهم البشرى في الحياة الدنيا وفي الآخرة وكل خير واندفاع كل ضير رتب على الإيمان فهو داخل في هذه البشارة. ضير እንግዲህ ዱርም ضረርም ይባላል። ይህ ሁሉ እንግዲህ እዚህ ውስጥ ይገባል። وفيها محبة الله للمؤمنين ومحبة ما يسرهم واستحباب تنشيطهم وتشويقهم بما أعد الله لهم من الجزاء الدنيوي والأخروي. ከአያው የምንረዳው እንግዲህ አላህ እያስደሰታቸው ስለሆነ ሙእሚኖችን እንደሚወድና እነሱን የሚያስደስታቸውን ነገርም እንደሚወድ ከአያው እንረዳለን። ሙእሚኖችን ደግሞ ተንሺጥ ማድረግ ተሽዊቅ ማድረግ አላህ ያዘጋጃላቸውን እየተናገሩ ሙስተሐብ እንደሆነ ይሄ ቢሻራ የሚባለው ነገር ብዙ አሐዲሶች ላይ መጥተዋል ብለናል። ከዚህም አያ እንረዳለን። وقوله ولا تجعلوا الله عرضة لأيمانكم أن تبروا الآية المقصود من اليمين والقسم من عطف المترادفين تعظيم المقسم به وهو الله سبحانه وتعالى وتأكيد المقسم عليه. እንግዲህ ከቀሰምና ከየሚን የተፈለገው ያን የምትምልበትን አላህን ማላቅና ያን አልሰራውም ወይ ሰራው አለሁ የምትለውን ነገር ደግሞ ማጠንከር። وكان الله تعالى قد أمر بحفظ الأيمان وكان مقتضى ذلك حفظها في كل شيء. እንግዲህ አይማን واحفظوا أيمانكم ብሏል። የዛ የሚያስፈርደው ምንድነው? ማንኛውም ነገር ላይ ከማልክ ያንን ማላህን ምን ማድረግ ነበር የሚያስፈርደው? መጠበቅ። ولكن الله تعالى استثنى من ذلك إذا كان البر باليمين يتضمن ترك ما هو أحب إليه فنهى عباده أن يجعلوا أيمانهم عرضة أي مانعة ከልካይ ማድረጋቸውን ከለከል። وحائلة ጋራጅ ማለት ነው። ሀይ عن أن يبروا أن يفعلوا خيرا ويتقوا شرا ويصلحوا في باء عن أن يبروا أن يفعلوا خيرا أو يتقوا شرا أو يصلحوا بين الناس እንደዚህ نسخة አለ ያለ ነው። ويصلحوا بين الناس فمن حلف على ترك واجب وجب حنثه። እንግዲህ ዋጅብ ላልሰራ ብሎ ማለ ሰውዬ፣ ይህ ሰውዬ ምን እንበል? ማላህን ሞላበት እንበለው? ላ፣ ማላውን ማፍረስ ግዴታ ነው በሱ ላይ። ወሐሩመ ኢቃመቱሁ ዐላ የሚኒ በማላው ላይ መቀጠል በሱ ላይ ክልክል ይሆናል። ومن حلف على ترك مستحب استحب له الحنث ومن حلف على فعل محرم وجب الحنث وجب علينا أو على فعل مكروه كما لا استحب أو استحب الحنث. وأما المباح فينبغي فيه حفظ اليمين على الحنث عن الحنث. ስለዚህ አሁን የተባሉ መስአይሎች ላይ ማላችንን እንግዲህ እንዳንጠብቅ አላህ እስቲስና አወጣቸው እኒህን መሳኢሎች። ويستدل بهذه الآية على القاعدة المشهورة أنه إذا تزاحمت المصالح قدم أهمها አላቸው ከቀዋዒድ ፊቅህያ መንዙማም አላቸው ይሄ ሰውዬ። فهنا እንግዲህ ሚሳሉን ሲያብራሩልን تتميم اليمين مصلحة وامتثال أوامر الله في هذه الأشياء مصلحة أكبر من ذلك فقدمت لذلك። ሁለት መስለሃዎች በአንድ ከመጡ ምን እናረጋለን ብለን ተዛሐመ አለይ ምን እናረጋለን? قدم أعلاهما አይደል የምንለው። ስለዚህ ሚሳል አመጡልን። ማላ መሙላት መስለሃ ነው፣ ግን አንተ ዋጅብ ላልሰራ ብለህ ነው የማልከው ወይ ارتكاب المحرم ለማድረግ የትኛው ነው አሃሙ? ስለዚህ ማላህን ታፈርስና ምን ታረጋለህ? ከፋረተ اليمين ታረጋለህ። فقدمت لذلك. ثم ختم الآية بهذين الاسمين الكريمين فقال والله سميع أي لجميع الأصوات عليم بالمقاصد والنيات ومنه سماعه لأقوال الحالفين وعلمه بمقاصدهم هل هي خير أم شر. وفي ضمن ذلك زوست من اللبت التحذير من مجازاته وأن أعمالكم ونياتكم قد استقر علمها عنده. ثم قال تعالى እሱ ዘንድ እንግዲህ ንያ ምን ስለሚያውቅ አላህን እንግዲህ መሸወድ አይቻልም። ንያችሁ ኸይር መሆን አለበት፣ ስራችሁም ኸይር መሆን አለበት። ኸይር እንድትመነዱ መጥፎ ሸር ካሰባችሁ ሸር ከተገበራችሁ ዕቁባችሁም በዛው ስለሆነ الجزاء من جنس العمل ይሄም ውስጡ አለ።
ثم قال تعالى لا يؤاخذكم الله باللغو في أيمانكم الآية، أي لا يؤاخذكم بما يجري على ألسنتكم من الأيمان اللاغية ورق ይላሉ اللاغية التي يتكلم بها العبد من غير قصد منه ሳይቀስድ ሳይነያ ولا كسب قلب ولكنها جرت على لسانه كقول الرجل في عرض كلامه في جانب كلامه ማለት ነው። لا والله وبلا والله። እንግዲህ ተፍሲሩ ኡም المؤمنين ማናቸው ብለናል? የአኢሻ ነው። ለሁ حكم الرفع ብለን እዛው ተዘከረበት ቦታ ላይ ያሳልፈናል። ሌሎች ለغወል የሚንን በሌላ የሚፈስሩ ሚል ወከሐሊፊህ على أمر ماض يظن صدق نفسه እዛኔ አዕራቢ እኮ ብለናል። ግመሌ ቆሳስላ ምናምን መጫን አትችልም እና አሕሚልኒ አላቸው አሚሩል ሙእሚኒን ዑመር ረዲየላሁ ዐንሁ። እሳቸው እንግዲህ አላ ጋሊቢ ዘኒህ ምን አሉ? ምንም አልሆነችም ግመልህ ብለው ማሉ። እናመጣዋለን እኮ እዛ في باب الكنية وفي باب ምንድነው የምናመጣው? في كتب اللغة أقسم بالله أبو حفص عمر ما مسها من نقب ولا دبر فاغفر له اللهم إن كان فجر። ስለዚህ على غالب ظنك አንድ ነገር አልፏል የሆነ መሰለህና ራጅሕ ዘኑ አንተ ዘንድ ያ ነገር የሆነ መሰለህና ወላሂ ይሄ ነገር ሆኗል ብለህ ማለት ምን አይሆንም፣ አይዝህም፣ ዕቁባም የለብህም፣ ከፋራ ምን ምንድን ነው የምንለው? لا تنعقد። طيب وإنما المؤاخذة على ما قصده القلب وفي هذا دليل በዛ እንግዲህ አያ ላይ ምን ማስረጃ አለ? على اعتبار المقاصد في الأقوال كما هي أي መቃሲዶች እንግዲህ ሙዕተበር እንደሆኑ ሁሉ في الأفعال። ስለዚህ إنما الأعمال بالنيات እንደተባለው ሁሉ إنما الأقوال ምንድን ይሆናል እያልን ነው፣ እዚህ ውስጥ ይገባል። والله غفور لمن تاب إليه حليم بمن عصاه حيث لم يعاجله بالعقوبة بل حلم عنه وستر وصفح مع قدرته عليه وكونه بين يديه። አላህ سبحانه وتعالى እንግዲህ እያወቀ እሱ ከሱ ምንም ማምለጥ አልቻል እያለ بين يدي ربه ሆኖ ሰውየው አላህ سبحانه وتعالى ዝም ብሎ ምን ያደርገዋል እንደዚህ። ስለዚህ አላህን سبحانه وتعالى ተስፋ ማድረግ አለብን፣ ከሱም ቁኑጥ ማድረግ የለብንም። وقوله للذين يؤلون من نسائهم الآية وهذا من الأيمان الخاصة بالزوجة في أمر خاص وهو حليف الرجل على ترك وطء زوجته مطلقا أو مقيدا بأقل من 4 أشهر أو أكثر فمن آلى من زوجته خاصة فإن كان لدون 4 أشهر فهذا مثل سائر الأيمان إن حنث كفر وإن أتم يمينه فلا شيء عليه። እንግዲህ ሰውየው አንድ ወር ሁለት ወር አልገናኛትም ብሎ ምሎ ከሆነ ይሄ ማላ እንደ ማንኛውም ማላ ነው፣ መሙላት ይችላል ነው አንድ ወር ሁለት ወርን። አይ አላስችለው ብሎ በዛ መሃል ደግሞ ወደ እሷ ከሄደ ምን አለበት? ከፋረተል የሚን አለ ተፍሲል ሳቢቅ አለበት ከአራት ወር በታይ ከሆነ። ወለይሰ ሊዘውጀቲሂ ዐለይሂ ሰቢል ሊአነሁ መለከሁ 4 አሽሁር ከአራት ወር በታች ከሆነ የማለው እና ማለት አትችልም። ምን ተሰጥቶታል እየተባለ ነው። ሸሪዓ ፈቅዶለታል። ሸሪዓ ፈቀደለት ነገር ውስጥ መግባት የለባትም። እሷም እኮ ሙኻጠባ ናት። ያሸባብ እኛ ችግራችን እኮ ያሸባብ ይሄንን ዲንን ለተወሰነ ፊአ ያደርጋል ሰው። ለተወሰነ ፊአ አይደለም ዲን። ዲን ለማን ነው? لعباد الله كله ሁሉም ሙኻጠብ ነው ቢዲን። حتى الكفار بفروع الشريعة ምንድናቸው እያልን ነው። على أرجح الأقوال من أقوال أهل الأصول ሙኻጠቦች ናቸው። ስለዚህ ይቀጡበታል። ለመስራት ግን ምን መቅደም አለበት? ኢማን ያስቀድማሉ። ኢማን ሳያስቀድሙ ቢሰሩ አይቀበላቸውም አላህ Subhanahu። ስለዚህ ሰቢል የላትም አሉ። وإن كان أبدا በፍጹም እንግዲህ አልገናኝም ብሎ ከሆነ የማለው أو مدة تزيد على 4 أشهر ضربت له مدة 4 أشهر من يمينه። ሸሪዓ እንግዲህ በፍጹም እሷ ዘንድ ደግሜ እሷን አልገናኝም አለ ወይ 5 ወር 6 ወር አለ። ሸሪዓ ስንት ደነገገችለት እየተባለ ነው። 4 ወር ከማለበት ዕለት ጀምሮ 4 ወር ይደነገግለታል።
إذا طلبت زوجته ذلك لأنه حق لها። አንዳንዶች እኮ ይኖራሉ يا شباب ከወንድ ምንም ሐጃ የሌላቸዋል። እኔ ካልፈለገ ምን ቸገረኝ ካለ ሐቋን አሰቀጠች፣ ችግር የለውም። ያስችልሃል ወይ ነው አንተ። طيب ስለዚህ ካሰቀጠች ችግር የለውም። እሷ ግን ከፈለገች እንዴት እሱ ጋር ተቀምጬ ግንድ ነው ወይ አብሮኛለሁ ምትል ከሆነ ይሰብራሉ ተብሏል። ማለሽ ሐቅ እኮ በሐቅ መሳቅ የለብን ማፈርም የለብን። በነፈቃ በምን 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 ወላሂ ይሶብራሉ። አልሰማንም። በነፈቃ በምናምን ቸጋገረ ብቻ አንተ እውነተኛ መሆንክን እያጣህ መሆንክን ካወቀች ሸረኛ ካልሆነ በስተቀር ትሶብራለህ። ያኛው ነገር ከሌለ ግን አስቸግራል። እንዴት ይሆናል? እሷ እንኳን ብትቀመጥ ዘመዶቿ ጓደኛዎቿ አያስቀምጧት። ጀናዛ አቅፈሽ ግንድ አቅፈሽ ይሏታል። የተከሰተ እኮ ስላለ ነው። ካሰቀጠው አሰቀጠችው خلاص ሐቋ ነው። ካላሰቀጠው ሸሪዓ እኮ يا شباب ኢህማል ያደረገው ነገር የለም። ስንት ይወሰንለታል? 4 ወር ይወሰንለታል አሉ። ማለሽ ፈኢዛ ተመት ኡሚረ ቢልፈይአ ወሆ الوطء 4 ወር ይታሰባል። ሞላች፣ ተመለስ ወደ ዘውጀትህና ሚስትህ ሚስትህ ናት ተገናኛት ይባላል። ፈኢን ወጢአ ፈላ ሸይአ ዐለይሂ ኢላ ከፋረቱል የሚን ከተገናኘ እንግዲህ እሱ ነው ከፋረቱል የሚን። ወኢን እምተነዐ አይ አልቀርባትም ካለ እምቢ ካለ ኡጅቢረ ዐለ ጠላቅ ፈኢን እምተነዐ ጠለቀ ዐለይሂ ልሓኪሙ። ጠይብ ይሄ ነው የሚሆነው አሉ። እንግዲህ ይጠልቃል፣ ይፈስኻል፣ እዚህ ላይም ይለያያሉ። መጠለቅ ነው የሚሻለው መፈሰኽ ነው የሚቻለው? ይለያያሉ እኮ አይማዎቻቸው። አንዳንዶቹ የፍሰኽ ኒካህ የሚሉ አሉ። ሊመስላሐት ዘውጅ ፈስኽ ካረገው እንግዲህ አይታሰብበትም ጠላቅ ተብሎ ተጠለቀበት ግን ምን ይሆናል? ይታሰብበት። አንዲት ከሆነች ያለችው ለምሳሌ ምን ትሆንበታለች? ባነት ሚንሁ በይኑና ክብር። አልሙሂም እምቢ ካለ ፈኢን እምተነዐ ጠለቀ عليه الحاكم إجبار አድርጎት እምቢ ካለ ይፈታበታል። ولكن الفيئة والرجوع إلى زوجته أحب إلى الله تعالى ولهذا قال فإن فاءوا أي رجعوا إلى ما حلفوا على تركه وهو الوطء فإن الله غفور يغفر لهم ما حصل منهم من الحلف بسبب رجوعه رحيم حيث جعل لأيمانهم كفارة وتحلة ولم يجعلها لازمة لهم غير قابلة للانفكاك። አንድ ብቻ አቅጣጫ የያዘች ባለማድረጉ እንግዲህ አላህ Subhanahu Wa Ta'ala ረሒም ነው። ወረሒሙን ቢሂም አይضا حيث فاءوا إلى زوجاتهم وحنوا عليهن ورحيمهن። እንግዲህ ሚስቶቻቸውን አዝነው ርህራሄ አድርገው ስለተመለሱ ስራቸውን ይህን ስላረጉ አልጀዛ ሚን ጅንስ العمل አላህም Subhanahu Wa Ta'ala ያዝንላቸዋል። ወኢን ዐዘሙ الطلاق أي امتنعوا من الفيئة فكان ذلك دليلا على رغبتهم عنهن እንደማይፈልጓቸው ረጊብ عن ከዛ ከሆነ እንግዲህ ከሪያ وعدم إرادتهم لأزواجهم وهذا لا يكون إلا عزما على الطلاق فإن حصل هذا الحق الواجب منه مباشرة وإلا أجبره الحاكم عليه أو قام به. فإن حصل هذا الحق الواجب منه مباشرة ማለት ይሄ እንግዲህ አልገናኝም ካለ ጠልቷታል አይፈልጋትም ማለት ነው። በጠላቅ ላይ አዝም አድርገዋል ማለት ነው። የሚወጅብበትም እሱ ነው። እሱ ሙባሸረተን ቀጥታ ጠላቁን እሱ ካወረደ ጥሩ ሆነ። እምቢኝ ካለ ሐኪም ምን ያረገዋል? ያስገድደዋል። አስገድዶትም እምቢ ካለ ወይ ምን ያረጋል? ሐኪም ይፈታል። ስለዚህ ጠላቅ አልሙክረህ እንግዲህ በهذه المسألة የተቀየደ ነው፣ አይወድቅም ማለት ኢክራሁ ገይር ሸርዒ ሲሆን ነው። አለዛ ኢክራሁ من القاضي ከሆነ ሸርዒ ከሆነ ጠላቅ المجبر أو المكره ምን ይሆናል እያልን ይወድቃል። فإن الله سميع عليم فيه وعيد وتهديد لمن يحلف هذا الحلف ويقصد بذلك المضارة والمشاقة ፈልጎ እንግዲህ ለሚምል ዛቻ አለበት። ويستدل بهذه الآية على أن الإيلاء خاص بالزوجة لقوله من نسائهم للذين يؤلون ብሎ ምንድነው ያለው? من نسائهم። ስለዚህ ኢማ ከሆኑ ملك اليمين እሱ ላይ ኢላ የለም ነው የሚሉ። وعلى وجوب الوطء في كل 4 أشهر مرة። ልብ በሉ፣ ሌላ መስአላ ምንረዳው እንግዲህ ሚስት ካለች በ4 ወር አንድ ጊዜ ምንድነው እያሉ ነው ዋጅብ ነው ሚስትህን መቅረብ። لأنه بعد الأربعة يجبر إما على الوطء أو على الطلاق ولا يكون ذلك إلا لتركه واجبا ነው እኮ። ፍታ ተብለህ የምትገደደው ወይ ቃዲ የሚፈታብህ ምን ስላረክ ነው? ዋጅብ ስለተውክ ነው። ስለዚህ ሚስት በባሏ ላይ ሐቀል ጅማዕ የላትም ሐቅ የለበትም የሚሉ አባባሎች ምንድናቸው እያልን የትላልቅ አይማዎች እንኳን አባባሎች ቢሆኑ የማይሆን ነው። አንደኛ ቅድም ያልነው طيب على كل الأحوال ይሄን እንረዳለን አሉ። وقوله والمطلقات يتربصن الآية ትንሽ እንይለት ናም ሸርሑና አያዎች እኮ ምን እንደሆኑ እየፈለግን ነው ያሸባ እንዳይራራቁብን እየፈለግን ነው። ስለዚህ والمطلقات يتربصن بأنفسهن ثلاثة قروء أي النساء اللاتي አለቲም እንዳለ ይጠቁማሉ። طلقهن أزواجهن يتربصن بأنفسهن أي ينتظرن ويعتددن مدة ثلاثة قروء። قروء ሲፈስሩ أي حيض፣ አንደኛ ተፍሲር حيض أو أطهار على اختلاف العلماء في المراد بذلك። እንግዲህ أطهار ያሉ አሉ። وهو الإمام الشافعي ቀርዕን እንግዲህ አሻፊዒ በምን ይፈስሮታል ብለናል? በጡሁር። አልኢማም አቡ ሐኒፋ ደግሞ ቀብለሁ ቀርዕን በሀይድ ይፈስራሉ። طيب مع أن الصحيح أن القرء الحيض صحيح ምንድነው አሉ ይሄ ሰውዬ ያገባ ሐይድ ነው አሉ። ምክንያቱም እዛ ሙስተሐዳ ላይ እኮ አምጥተናል في عدة كتب من كتب السنة ሶላትን ትተዋለች أيام أقرائها ይላሉ ነቢያችን صلى الله عليه وسلم። ሶላት የሚተወው እኮ أيام الأطهار ሳይሆን أيام ምንድን ነው أيام الحيض ነው። እና እንደዛ ስላሉ አርጀሑ ይሄኛው ነው። ስለዚህ المهم የተፈቱ ሴቶች ሶስት ሐይድ መቁጠር አለባቸው፣ መጠባበቅ። እንግዲህ من هذه المسألة يستثنى ثلاث مسائل፣ ሶስት መስአላዎች እኮ አውጥተናል እዛ ሐዲሱም ደርሳችን። አንደኛ ሐይድ የማያዩ ሴቶች إما لكبر السن وإما لصغر السن፣ እነሱ በሐይድ ሳይሆን በምንድን ነው የሚያዩት? በወር ነው። واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن። ሁለተኛ ከዚህ ቀጥሎ የሚመጣው ነው ذوات الأحمال፣ እነሱ وأولاة الأحمال أجلهن أن يضعن حملهن። ስለዚህ ይህችን አያና طيب على كل الأحوال ይመጣልናል። كذلك نعم ሌላ ምንድነው መስአላ የሚያወጡት ያሸባ ተወፋ አይደለም አትገባም። እሷ ሙጠለቅ እኮ ነው እያለ ያለው ሙተወፋና ዘውጁሃ هذه غير ሌላ ቦታ ነው የምትመጣው። التي طلقت قبل الدخول وقبل الخلوة አገባሃት። አሁን ማለሽ حفظكم الله የምትፈልጉት ከሆነም አላህ ፍላጎቱን ያውጣላችሁ። ኦንላይን የሚባል ጋብቻ አለ። አሁን أصل كلمة online يا شباب تفسيرها ماذا? አየር በአየር የሚጋቧል። በጣም ደግሞ መሲሩ በጣም አስቸጋሪ ነው። በብዙ ቦታ እንደሰማነው لا ينجح وإن نجح نادر ነው። نادر ምን የለውም ብለናል። المهم ሰውዬው በአየር ላይ አገባት፣ በአየር ላይ ፈታት። يا أيها الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها ባይሆን فمتعوهن وسرحوهن سراحا جميلا። እነዚህ ሶስቱ ከዚች አሁን ካልነው አንቀጽ استثناء ይወጣሉ። مع أنهن مطلقات መሆናቸው ጋር بثلاث حيض አይደለም ዒዳቸው የሚሆነው ሁሉም በተዘከረለት ይሆናል። المتوفى ያሉ አሉ። والمتوفى هي እሷ እንግዲህ እዛ 4 أشهر وعشرا የሚል ይመጣልናል አልበቀራ ላይ እዛና የሱረተ ጠላቅና ሱረተ አልበቀራ ምንድነው? አንዲቱ ናሲኽ አንዲቱ መንሱኻ ናት። አንዲቱ ሙኸሲሳናት እሱን ብዙ ጊዜ ብለናል። አሁንም ቀሪበን ኢንሻአላህ ይመጣልን ይሆናል። ወንዋስ مع أن الصحيح أن القرء الحيض ولهذه العدة عدة حكم። ሶስት ሐይድ እንግዲህ ትቁጠር ሲባል ብዙ ሕከሞች አሏት። منها العلم ببراءة الرحم إذا تكررت عليها ثلاثة الأقراء علم أنه ليس في رحمها حمل فلا يفضي إلى اختلاط الأنساب، ولهذا أوجب تعالى عليهن الإخبار عما خلق الله في أرحامهن وحرم عليهن كتمان ذلك من حمل أو حيض، لأن كتمان ذلك يفضي يؤدي إلى مفاسد كثيرة، فكتمان الحمل موجب يوجب من لما نسخة أن تلحقه بغير من هو له رغبة فيه። ፈልጋው እንግዲህ ሐምል እያለ እሱን ከሸሸገ ሁለተኛ ወደምታገባው ባሏ ወደዛ ልትነስበው ነው። እዚህ ላይ ደግሞ የሚመጡ መፋሲዶች በጣም ብዙ መፋሲዶች ናቸው። أو استعجالا واستعجالا من لانقضاء العدة فإذا ألحقته بغير أبيه حصل من قطع الرحم والإرث واحتجاب محارمه وأقاربه عنه وربما تزوج ذوات محارمه። ያ ልጅ እንግዲህ አድጎ ወደ ሌላ ነስባው ስለሆነ ዘመዶቹንም አይበቃለትን ሊያገባ ይችላል። وحصل في مقابلة ذلك إلحاقه بغير أبيه وثبوت توابع ذلك من الإرث منه ከሱም እንግዲህ መውረስ የማይገባቸው ሊወርስ وله እሱም መውረስ ከማይገባው ሊወርስ ومن جعل أقارب الملحق به أقارب له مع أنهم أجانب وفي ذلك من الشر والفساد ما لا يعلمه إلا رب العباد ولو لم يكن في ذلك إلا إقامتها مع من نكاحها باطل في حقه الكوكيال وفيه الإصرار على الكبيرة العظيمة وهي الزنا لكفى بذلك شرا. وأما كتمان الحيض فإن استعجلت بأن من نسخة بأن فأخبرت به እንግዲህ كتمان الحيض አይቻለሁ አለ። ሶስት ሀይድ አይቼ ተጧህርቻለሁ የሚሉ እኮ አሉ። ለማግባት እንግዲህ ሴቶች ያጀባ በተለይ ሲፈቱ በፊት ሌጣ እያሉ ይሻላቸዋል፣ ሳያገቡ ማለት ነው። ሲፈቱ ቁርጠኛ መሆንክን ካወቀች አላህን ካልፈራች በስተቀር ምን ያረክ ይመስላታል? እንቲቃም ያረክ ይመስላትና ብልሽሽት ታደርገዋለች ነገሩን። ስለዚህ كتمان حيض ከሆነ فإن استعجلت فأخبرت به وهي كاذبة ውሸቷን እንግዲህ ሶስት ሀይድ አይቼ ጨርሻለሁ ብላ ከተናገረች ففيه من انقطاع حق الزوج عنها እንግዲህ እያለው ረጅዓ ምናምን መቋረጥ አለ። ወኢባሐቱሃ لغيره እያልበቃለት እያለ ደግሞ ሌላ እንግዲህ ሊያገባት መብቃቷ وما يتفرع عن ذلك من الشر كما ذكرنا እዛ እንግዲህ እንደዘከርነው ባጢል በሆነ መዒሻ ላይ እንግዲህ ትኖራለች እሷ። وإن كذبت وأخبرت بعدم وجود الحيض لتطول العدة እንግዲህ የመጀመሪያ ባሏን ደግሞ የምትፈልግ ከሆነ ሶስት ሀይድ አይታ ጨርሳ እያለ ገና ነው ዒዳ አላየውም የምትል ከሆነ እንግዲህ ሶስት ሀይድ ካየች ምን ሆነች እያለን ነው። بانت من زوجها ከዚህ ከፈታት ባሏ ባኢና ሆናለች። ምን ያስፈልጋል እያለን ነው። በሶስት ካልሆነ ተጅዲድ ኒካህ ያስፈልጋል። በሶስት ከሆነ ደግሞ ከናካቴው ሌላ ካላገባች ምን አታረግም አትመል። ይሄ ሆኖ እያለ አላለቀም ዒዳዬ ከሆነ ያለችው لتطول العدة فتأخذ منه نفقة غير واجبة عليه بل هي سحت عليها محرمة من جهتين سحت ናት አሉ እንግዲህ ሙሐረማ እያሉ من كونها لا تستحق በሁለት በኩል ሐራም ነው። አንደኛ ዒዳ እስካለ ነው የሚስትነቱ ሕክም አላት የተባለችው ረጅዕያ ከሆነ ሸሪዓ ፈቅዶላት ነበር። ዒዳዋ አልቆ እያለ የማይገባት ነፈቃ እየወሰደች ሐራም እየበላች ነው። ومن كونها نسبته إلى حكم الشرع وهي كاذبة እሷ እንግዲህ ወደ ሸርዕ እየነሰበችው ይህም ሸሪዓ ያላለውን እያለች ስለሆነ በሁለት በኩል وربما راجعها بعد انقضاء العدة እንግዲህ ሀይድ አላየውም ስትል ምስኪን ነው እሱ ይሰድቅና ዒዳው አልቆ እያለ ምን ሊያረጋት ይችላል አሉ ሙራጃዓ ሊያረጋት ይችላል። እንደዚህ ከሆነ ኒካሃቸው ምንድን ነው የሚሆነው? ያሸ ባጢል እኮ እየሆነ ነው፣ በሲፍዓ ላይ ሊኖሩ ነው። ስለዚህ ولا يحل لهن أن يكتمن ما خلق الله في أرحامهن ብሎ በኢንኩና ያንጠለጠለው ነገሩ ከበድ ያለ ስለሆነ ነው። ሙእሚን ይሄንን አያረግም። የሚያምኑ ከሆነ የውመል ቂያማ ተቀስቅሰን አላህ ባሳለፍነው ስራ ይተሳሰበናል በሚለው የሚያምኑ ከሆነ አላህን መፍራት አለባቸው። ማጸናቸው ላይ ያለውን ሐይድም ከሆነ ሐምል መናገር፣ ከሌለ ባዶ መሆኑን መናገር፣ እያለ የለም እየሌለ አለ ይሄን የሚሉ ከሆነ ኢማን ጋር ይጻረራል። طيب وربما راجعها بعد انقضاء العدة فيكون ذلك سفاحا لكونها أجنبية منه، فلهذا قال تعالى: ولا يحل لهن أن يكتمن ما خلق الله في أرحامهن إن كن يؤمن بالله واليوم الآخر، فصدور الكتمان منهن دليل على عدم إيمانهن بالله واليوم الآخر. መገኘቱ ማለት ነው صدور። وإلا فلو آمنا بالله واليوم الآخر وعرفنا أنهن مجزيات عن أعمالهن لم يصدر منهن شيء من ذلك. وفي ذلك دليل ከዚህ ከአያው ምን እንረዳለን? ማስረጃ على قبول خبر المرأة عما تخبر بها عن نفسها به ነበር بها ይላል። የእናንተ ምን ይላል? عما تخبر به عن نفسها የኛ عما تخبر بها ሰዋቡ ምንድነው እያልኩ ነው። تذكير هذا الضمير عما تخبر به عن نفسها من الأمر الذي لا يطلع عليه غيرها كالحمل والحيض ونحوهما ونحوهم የሚልም በኢፍራድ እንዳለ ለእያንዳንዱ። ስለዚህ አጀባብ ቅድምም እንዳልኩት እዛ ቃል በቃሉ ተፍሲር ላይ እንግዲህ አንዳንድ ሰዎች የሚሉት ነገር አለ። ኸበሩ ወልመርአ አልዋሂዳ የሚቀበሉባቸው መስአላ አለ ብለናል። ይህን ምንን ይመስል እያልን ስለ ሐይዷ ስለ ሐምሏ ትታመናለች፣ ትነገራ ታለች አለ ካለ የለም ካለ ወከዛሊከ ሸሃደቱ المرأة الواحدة እኮ ምን መስአላ ላይ እንቀበላለን ብለናል። ወይን اختلفوا الراجح في البخاري وغيره ያሳለፍነው ሐዲስ አለ ይቀበሏታል ብለናል። ነክተፊ بهذا والله سبحانه وتعالى أعلم، وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين.